ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። ዛሬ እንግዲህ መቅድዬ ከኩዌት ከ8 ዓመት በኋላ ወደ ኢትዮጵያ እየመጣች ነው ማለት ነው። እንግዲህ ያው ዛሬ አቀባበል ሊያደርገን ነው፣ ተቀበይ ብላለች ማለት ነው። ሁላችሁም መምጣት ስትፈልጉ ደውሉ ማለት ነው፣ እንቀበላችኋለን። እና ዛሬ ልንቀበላት ወደ ቦሌ እየሄድን ነው ማለት ነው። ከባሌ ጋር አብራችሁን ቆዩ። ይህን የመሰለ የምታምር አበባ ለስደት ጓደኛ የሰጣታለሁ ማለት ነው። እንዴት እንደምታምር ማርያም! እና እናንተም ለመምጣት ያብቃችሁ። እኔ ዝግጁ ነኝ። እሺ፣ እቀበላችኋለሁ። መግዲ ልንቀበል ወደ ቦሌ እየሄድን ነው ማለት ነው። እናንተም እንግዲህ ስትመጡ ደውሉልን፣ እንወስዳችኋለን ማለት ነው። የምትፈልጉት ነገር ካለ ደውሉ። እንግዲህ የቦሌ መንገድ በጣም ተዘጋግቷል፣ በጣም ያስቸግራል። ጠዋትም ከሰዓትም።
ሰላም፣ እንዴት ናችሁ? የፋሲክ ቤተሰቦች እገብቻለሁ። እዩት፣ ፋሲክ እንዲህ ነው የምትቀበለው። የኔ በጣም አመሰግናለሁ።
እናንተም ለሀገራችሁ ያብቃችሁ፣ በስደት ያላችሁ።
እናንተም ለሀገራችሁ ያውቃችሁ። በጣም ደስ ይለኛል። የኪሎ ነገር፣ የስልክ ነገር፣ የፍተሻ ነገር በኋላ ተረጋግተን እናወራዋለን።
ቪዲዮውን ትሰራላችሁ።
እያንዳንድሽ 3 ኪሎ ከ4 ኪሎ በላይ ትርፍ እንዳትጭኑ። ሌላ ግን ካሜራ፣ ላፕቶፕ፣ ስልክ፣ አምስት ስልክ
አዎ፣ ስልክ ችግር የለውም። ጠቅለል እያደረግን
ካሜራ ግን ይፈትሻሉ፣ እዚህ ይፈትሻሉ።
ከመዳም ቤት ነው የመጣሁት። ስልክ የሚፈተሽ
እንትን ነው መጀመሪያ እንደዚህ በወረፋ አድርገው እንትን ብለውናል፣ አይቶታል። እዛ ግን ዝም ብሎ ነው ያለው። ግን ኪሎ ግን አይፈሯቸው።
የኢትዮጵያ አየር መንገድማ በጣም ነው ኪሎ የሚቆጣጠረው። የሌላ የግብፅ ምናምን ይችላል።
ለዱባይ ብትቆርጭ ለሳውዲ ያልፍልሽ ነበር።
እኔ በግብፅ 46 ኪሎ አለ።
በግብፅ ነው እንደሄድሽው?
አዎ፣ ግን እዛም ስቃይ ነው እንደው።
በትራንዚት ከቆረጣችሁ እዛ ያለው እንትን ድካሙ ከባድ ነው። ስለዚህ በቃ
በደንብ ቪዲዮ ትሰራላችኋለች። በሰላም ለሀገሯ በቅታለች። እናንተም ደግሞ ለሀገራችሁ
እንደዚህ ትቀበላችኋለች።
ደስ ይላል ማለት ነው።
አዎ፣ መኪና በእነሱ በማታውቁት ከምትሄዱ በምታውቋቸው በነፋሲክ ትሄዳላችሁ። ከኢትዮጵያ ወደ ኢትዮጵያ ስትመጡ እንዳታስቡ። ይኸው እንደዚህ ሁና ነው ራሱ የጠበቀችኝ።